السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሬ ልጆች፣ ውጭ ውድ ኢትዮጵያውያን በዓለም ዳርቻ ያላችሁ ሰላማችሁ ብዝት ይበልልኝ ውዶች። ዛሬ ደግሞ ማለት ነው በነገራችን ላይ አንዳንድ ጊዜ የምናውቀውን ነገር አናስተላልፍም እና ከራሴ ልምዴ ወይ ደግሞ ከራሴ ከተጠቀምኩበትና ከተጎዳሁበት ነው ዛሬ ይዤላችሁ የመጣሁት ማለት ነው። እና YouTube ከመክፈታችሁ በፊት፣ ከማስከፈታችሁ በፊት፣ መክፈታችሁ አይደለም፣ በራሳችሁ ከፍታችሁ መታገል፣ የሆነ ነገር ላይ ማለት system እስከሚገባችሁ ድረስ በራሳችሁ መስራት እየተማራችሁ ስለምትሄዱ ችግር የለም። ግን ልምድ የሌለው ሰው ለምሳሌ ሰዓት subscribe ገንዘብ ከፍሎ አስሞልቶ በአንድ ጊዜ monetize ስለሆነ ብቻ ብር የምንሰራ የሚመስለን ብዙ አለን እና እንደዛ ከማድረጋችሁ በፊት ግን እንዲታውቁ የምፈልገው ነገር ይሄ ነው ማለት ነው። እና ምን መሰላችሁ ማለት ነው፣ ቀላል አይደለም YouTube። የኔ እውቀት ይፈልጋል፣ የራሱ የሆነ እንትን አለው። ዝም ብሎ አይደለም እንትን የሚለው፣ system አለው። System ኡ የሚገባን ደግሞ ወይ በራሳችን ጀምረን በራሳችን ጊዜ በቃ እስከሚገባን ሰዓት የፈጀውን ጊዜ ፈጅቶ ራሳችን ተምረንበት ስንቀየር፣ አለበለዚያ ደግሞ መጀመሪያ ከማስከፈታችን በፊት ማስከፈትም ካለብን ማስሞላትም ካለብን ማለት ነው። እኛ ግን ስለ እሱ አስፈላጊ የሆነውን እውቀት ቀድሞ መያዝ ይኖርብናል ማለት ነው። በቃ አሁን YouTube ምን ምን ይፈልጋል የሚለውን የትም ይናገራሉ፣ የሚናገሩ የሚያስተምሩ ስላሉ ማለት ነው። እና ውዶችዬ እኔ የምላችሁ ማለት ነው YouTube ን ሁላችሁም YouTube በተለይ እኛ አረብ ሀገር ያለን እህቶች ለእኛ ضروري ያስፈልገናል። ለምን ብትሉ እኛ ሀገራችን ስንገባ እዚህ ሆነን ገንዘባችንን ረጭተን ረጭተን እዛ ስንደርስ ለእኛ ወይ ቋሚ ደመወዛችን የሚቋረጣል። እዛ ስንደርስ የሆነ በቃ አይደለ ሁሉም ነገር ሲደነጋገረን የሚያግዘን ነገር ይሆነናል ማለት ነው። ግን ምንድን ነው መሰላችሁ፣ ገንዘባችሁን እየከፈላችሁ YouTube ሰዓትና monetize ለምታስደርጉ ምናምን እሱ የቆያችሁና ለራሳችሁ ተማሩበት፣ ራሳችሁ ስሩ። ያኔ ራሳችሁ ለምሳሌ የሆነ ሰዓት ወስዳችሁ thumbnail እንዴት እንደሚሰራ ራሳችሁ ሞክሩ፣ ራሳችሁ edit ማድረግ ሞክሩ። በቃ ያ ነገር ከለመዳችሁ በኋላ YouTube monetize ማድረግ በጣም ቀላል ነው። ከባዱ ነገር ማለት YouTube algorithm የሚፈልገውን ነገር አሟልቶ መስራት። ለምሳሌ thumbnail እንዴት ይሰራል ከነአሰራሩ ሁሉን ነገር በራስ መስራት መልመድ። YouTube ሲጀመር ሲጨርስ እያንዳንዱን ነገር ሁሉን ነገር ከመጀመሪያ እስከ መጨረሻ ምን ይፈልጋል የሚለውን፣ እንደገና YouTube መስሪያ ጊዜም በእርግጥ ይፈልጋል፣ በጣም ጊዜ ይፈልጋል እውነት ለመናገር ማለት ነው። በተለይ እየተማርን ከሆነ ለምሳሌ ታፍታፉ እንዲያው እንደኔ የሆነ ነገር ተምሬ ከዛ ያችን እንደዛ ለማድረግ ቀድማችሁ ዝግጅት ያላረጋችሁ በጣም ነው ጊዜ የሚፈልገው ማለት ነው። ስለዚህ ብራችሁን አትበሉ፣ በራሳችሁ ስሩ። እዚህ እስካላችሁ ድረስ ሀገር ስትገቡና በደንብ ጊዜ ኑሯችሁ system ሁሉም ነገር ተገባችሁ በኋላ ሰዓት አልሞላ ብሎ ካስቸገራችሁ ሰዓታችሁን አስሞልታችሁ ወደ ስራ ትገባላችሁ ማለት ነው። እዛ ድረስ ግን አትበሉ ነው ምለው እንደኔ ማለት ነው ውዶችዬ። ይሄ የኔ ሀሳብ ነው። ሰው ለራሱ የተጠቀመበትን የተጎዳበት ሲናገር ነው። እኔ አሁን ሰው ነው በሰው ነው ብር ከፍዬ ነው ያስከፈልኩት ማለት ነው። ግን monetize ተሆነ ስንት ወር፣ 3 ወር በላይ ሆነው እስካሁን $10 ሞልቶ እንኳን ሞልቼ እንኳን እንትን ማድረግ ቸግሮኛል። እስካሁን ይሄ ምንድነው የ AdSense የ Google AdSense PIN code መቀበል ማለት ነው። ለምን ብትሉ ቀድሜ እኔ ዝግጅቱ የለኝም። Edit እንዴት እንደሚደረግ፣ thumbnail እንዴት እንደሚሰራ እያንዳንዱ ነገር ስላልተማርኩኝ እኔ መሰለኝ በቃ monetize ከሆነ እኔ ቪዲዮ በለቀቅ ቁጥር ብር ይቆጥራል ብዬ ነው ያሰብኩት። በቃ ስራ ነው ሱቅ ነው የከፈትኩ ምናምን እስከምል ራሴን ለማሳመን እንደዛ ነበር ያልኩት። በዚህ ብር ስራ መክፈት ከቻልኩኝ ምን ችግር አለ ይሄ ብር ቢከፈል ምናምን ብዬ ማለት ነው። ግን ያ ሳይሆን መከፈቱ monetize መሆኑ ይነሳል ሲሆላ monetize ኡ ያስሞላችሁት monetize ሊነሳ ሁላ ይችላል። ካልገባንና እኛ ካልሰራንበት በተከታታይ ቢያንስ በሳምንት ሁለት ቪዲዮ መስራት ይኖርብናል። View እይታ እንዲያገኝ ደግሞ እሱ የሚፈልገውን አይነት እንትን መከተል ይኖርብናል ማለት ነው። እና ደግሞ ጠቃሚ ነገር ይዘን ለምሳሌ አሁን እርግጠኛ አረብ ሀገር ያለን ልጆች ማድር ለምን እንዲሁ አላውቅም አንተጋገዝም። ብንተጋገዝ ኑሮ እኛ ሌላውን ስንቱን አቅንተናል። ስንቱ ነው በእኛ እያየ ነው የበለጸገው፣ እያየ ያማረበት እያየ ነው። እኛ ግን እስበሳችን ተጋግዘን ተሰው መውጣት አቅቶን ወላሂ ነው የምለው። ይሄ ነገር በጣም ነው የሚሰማኝ። ለምን እንዲህ አላውቅም። Group ይከፈታል በየቦታው ተሰብስቦ እንደገና ይበተናል። ለምን ትግግዝ የለም። እንደዛ ስለሆነ ነው። ለማንኛውም ጁምአ ነው። በዛ ላይ ዱአ አድርጉ። ዱአ እየተደራረግን እንታገል፣ አዲስ ነገር ለመማር አንፍራ። ለምሳሌ ቆይ ሌላ ጊዜ ደግሞ አሳያችኋለሁ ስለ ChatGPT እንዴት አድርገን፣ ChatGPT በጣም ነው የሚያግዘን። ለምሳሌ ለጀማሪ ወይ ሀሳብ ማቀነባበር፣ description፣ title ምናምን ማውጣት ለሚቸግር ነው። ሀሳብ የሆነ ሀሳብ መጥቶልን ግን በዛ ጉዳይ ለመስራት የምንቸገር ሰዎች ካለን ለዛ ነገር በጣም ያግዘናል። እሱንም ኢንሻአላህ አንድ ቀን በቪዲዮ ይዤላችሁ እመጣለሁኝ። እና እኔ የተጎዳሁበት ነው የጠቀምኩበት ነው ይዤላችሁ የመጣሁት። ዩቲዩብን like፣ share፣ subscribe አድርጉልኝ። ቤተሰብ አበረታቱኝ፣ አግዙኝ እላችኋለሁኝ። ተረፈ ሰላማችሁ ብዝት ይበልልኝ። እስከዛው መልካም ጁምአ ይሆንላችሁ እና ውዶችዬ ሁላችሁም ክፈቱ ዩቲዩብ። ሀገራችን ስንገባ በአዲስ ሰብሰብ ብለን እንሰራለን። በየአካባቢ ቢያንስ ሁለት ሶስት ሰው ቢኖር እኛ እየተሰበሰብን እንሰራለን። ከዛ ደግሞ ኢንሻአላህ ሌሎች ሀገር ያሉት በተለይ ሀገር ቤት ያሉት አሁን ለመመለስ የሚያስቸግራቸው አሉ። ልጅ ወልደው ልጆቻቸውን በተለይ እናትና አባት እንደዚህ የሌላቸው ልጆቻቸውን ለማን ጥለን እንሄዳለን ምናምን የሚቸገሩ አሉና መቼም እጁ ላይ ስልክ የሌለው ሰው የለም። እንደዚህ ተተጋገዝን እኛ ከገባን አገር ገብተው ለሚሰቃዩ እህቶቻችን ራሱ እንደርስላቸዋለን እላችኋለሁ ውዶችዬ። ቅን ማሰብ ነው፣ ቅንነት ነው። እና ደግሞ ስንት ምስኪን ስንት ማለት በቃ መርዳት እንፈልጋለን እኛ ወላሂ አረብ ሀገር ላይ ያለን እህቶች ምስኪን በቃ ምስኪን የመጨረሻ ነው። እና በቃ እዛ ስንሄድ አሁን እዚህ ተቸግረን ማየት አንፈልግም ምናምን በቃ ግን እንደዚህ የምንሰራበት ቢያንስ የአንድ ወር ለራሳችን ብናደርግ፣ የአንድ ወር ለተቸገረ ሰው ብንሰጥ፣ መስጠት ለሚወድ ሰው አላህ ወላሂ እንደዚህ አይነት ነገር ይጠቅማል እላችኋለሁ ውዶችዬ። በተረፈ ሰላማችሁ ብዝዝት ይበልልኝ።